በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር ይመስገን። እግዚአብሔር አምላክ ዛሬም ስለረዳንና ስላገዘን እግዚአብሔርን እጅግ አድርገን እናመሰግነዋለን። ቃሉን ስለምንሰማባት ስለዚች ሰዓት፣ ከእርሱ ስለምንመከርባት ስለዚች ሰዓት ክብር ለአምላካችን ለእግዚአብሔር ይሁን። በእውነት ትልቅ መታደል ስለሆነ ማለት ነው። ማርያምስ የማይቀሟትን በጎ ዕድል መርጣለች ብሎ ጌታ እንደተናገረ ማለት ነው። በጌታ እግር ስር ቁጭ ብሎ ቃሉን መስማት ትልቅ ዕድል ነው፣ የማይወሰድ ዕድል ነውና እግዚአብሔር አምላክ ከዚህ ዕድል ስላደለን ለእኛ እግዚአብሔር ስለረዳን በእውነት እግዚአብሔርን እጅግ አድርገን እናመሰግነዋለን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ ለጥቂት ደቂቃ ከእኔ ጋር የአምላካችንን የአባታችንን የእግዚአብሔርን ቃል እንካፈላለን። እግዚአብሔር አምላካችን ያስተምረናል። አሜን። እግዚአብሔር አምላክ ያስተምረናል። ቆይታ የምናደርግበት የእግዚአብሔር ቃል በዚህ በአንደኛ ቆሮንጦስ ምዕራፍ 6 ከቁጥር 9 እስከ 11 ባለው ክፍል ይሆናል ማለት ነው። የሐዋርያው የጳውሎስ መልእክት ወደ ቆሮንጦስ ሰዎች ምዕራፍ 6 ከቁጥር 9 እስከ 11 ያለውን እናነብና በዚያ ውስጥ እግዚአብሔር አምላክ የሚመክረንን የሚነግረንን የጊዜውን ቃል እንሰማለን፣ እንካፈላለን ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ቃሉ እንደዚህ ይላል። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተም አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ስለ ቃሉ የአምላካችን ስም የተባረከ ይሁን። እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን እጅግ አድርገን እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። ጌታ እግዚአብሔር ሆይ ዛሬም ረዳሃን፣ ዛሬም አገዝከን። ጌታ ሆይ ከእግሮች በታች ተቀምጠን ቅዱስ የሆነውን ሕያው የሆነውን የሚሰራውን የሚለውጠውን የሚያንጸውን አቅም ጉልበት የሚሆነውን ቃልህን ልንሰማ እግዚአብሔር ሆይ ረዳሃን። በእውነት እናመሰግንሃለን። ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ እኛ ሁላችን አንተን ተስፋ እናደርጋለን። ጌታ ሆይ እንድትናገረን እንድትመክረን እንለምንሃለን። ጌታ እግዚአብሔር ሆይ ለቃልህ ልባችንን እንድትከፍት እንጸልያለን። እግዚአብሔር ሆይ በሕያው መንፈስህ ቃልህን እንድታበራልን እንድትገልጥልን እንለምንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ እንዳነበብነው ይሄ መልእክት የሐዋርያው የቅዱስ ጳውሎስ መልእክት ነው። ያው መግቢያው ላይ ስሙን ጠቅሶ ስለጀመረ የሐዋርያው የቅዱስ ጳውሎስ መልእክት መሆኑን መረዳት እንችላለን። ሐዋርያው ቅዱስ ጳውሎስ ይህንን መልእክት ለማን ነው የጻፈው? የቆሮንቶስ ቤተ ክርስቲያን የቆሮንቶስን መልእክት ብለን ስናይ በቆሮንቶስ ለሚገኙ አማኞች ወይም በቆሮንቶስ ላሉ ቅዱሳን እንዲሁም ደግሞ ጌታ ኢየሱስ ክርስቶስን ለሚያምኑ በተለያየ ስፍራ ሆነው ጌታን ለሚያምኑና ተስፋ ለሚያደርጉ ይህን መልእክት እንደጻፈ የመጀመሪያው ምዕራፍ ላይ ይነግረናል። ቁጥር 1 ላይ፣ ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን፣ ለማ? በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን። ቤተ ክርስቲያን የማን ነች? የእግዚአብሔር ናት። ክብር ለእግዚአብሔር ይሁን። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩ ይላል። ስለዚህ በቀጥታ ይህ መልእክት ይመለከተናል ማለት ነው፣ አይደለም? አዎ፣ ምንድን ነው የሚለው? የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ያው በዋናነት የመጀመሪያው ተደራሲያን በቆሮንቶስ የሚኖሩ አማኞች ናቸው፣ ቅዱሳን ናቸው። ለእነሱ ነው መልእክቱ በዋናነት የተጻፈው። የመጀመሪያ ተደራሲያኑ እነሱ ናቸው። ይህን መልእክት እንግዲህ የጻፈበት ምክንያት ያው ብዙዎቻችን እናውቃለን። የቆሮንቶስ መጽሐፍ አዲስ ስላልሆነ ለአብዛኞቻችን ማለት ነው። በቆሮንቶስ ቤተ ክርስቲያን ጌታ የማይወደው ብዙ መልካም ያልሆነ ነገር ስለነበር፣ የተበላሸ ማንነት ስለነበረ፣ ያንን ለማስተካከል ለዚያ ተግሳጽ ምክር ለመስጠት የተጻፈ መልእክት እንደሆነ እናውቃለን። እንግዲህ ቆሮንቶስ በደቡባዊ ግሪክ ከሚገኙ ከተሞች በጣም ደማቅ፣ በጊዜው በጣም ታላቅ ከተማ የነበረች ከተማ ናት። በጣም ታላቅ ከተማ የነበረች፣ ታላቅ የነበረች ከተማ ናትና በዛ ለሚኖሩ ቅዱሳን የተጻፈ መልእክት ነው። በነዛ ቅዱሳን መካከል ብዙ ክፍተቶች፣ ብዙ ችግሮች ስለነበረ ይህም መልእክት፣ ይህም ጉዳይ ወደ ጳውሎስ ጆሮ ደርሶ ስለነበረ ይሄ ምክንያት ሆኖ ለቆሮንቶስ ይሄኛው መልእክት የተጻፈው ማለት ነው። ሁሉን መዘርዘር አንችልም፣ ከጊዜ አንጻር ሁሉን አንዘረዝርም እና በቆሮንቶስ አማኞች መካከል መከፋፈል፣ መለያየት እንዳለ የመጀመሪያውን ምዕራፍ ስናይ ጳውሎስ እንዲህ እንዳለ ሰምቻለሁ፣ በመካከላችሁ ልዩነት እንዳለ በእግዚአብሔር ቤተ ክርስቲያን ውስጥ አንዱ አባታችን ነው እግዚአብሔር፣ የአንዱ የእግዚአብሔር ልጆች ነን ብለው በተሰበሰቡ ቅዱሳን መካከል፣ ወንድማማቾች ነን ብለው በተሰበሰቡ ቅዱሳን መካከል ምን ነበረ? ልዩነት ነበረ። ልዩነት ነበረ። አንዳንዶቹ እኔ ጳውሎስ ነኝ የሚሉ፣ አንዳንዶቹ የአጵሎስ ነን የሚሉ፣ አንዳንዶቹ የኬፋ ነን የሚሉ፣ አንዳንዶቹም የክርስቶስ ነን የሚሉ ተከፋፍለው ያሉ ጥቃቅን ቡድኖች ነበሩ ማለት ነው የእግዚአብሔር ቤተ ክርስቲያን ውስጥ፣ የእግዚአብሔር ቤተ ክርስቲያን ውስጥ። ለዚህም ተግሳጽ ነው አንድም የጻፈው። እንዴት በመካከላችሁ እንደዚህ አይነት ልዩነት ይኖራል? እኔስ ብሆን ወንጌልን አገለገልኳችሁ እንጂ የምትድኑበትን መንገድ ነገርኳችሁ እንጂ ስለ እናንተ ተሰቀልኩኝ ወይ? ሞትኩላችሁ ወይ? እኔ ብሰብክ በወንጌል ብጠራችሁ አጵሎስ ደግሞ ቢመግባችሁ ቢያጠጣ አሳዳጊው ማን ነው አለ? እግዚአብሔር ነው። እና እንዴት እንደዚህ አይነት ክፍፍል በእናንተ መካከል ይኖራል እያለ ይገስጻቸዋል። የእግዚአብሔር ቤተ ክርስቲያን በአንድነት እና በፍቅር የምትታወቅ መሆን ስላለባት ማለት ነው። የአንድ እግዚአብሔር ልጆች ስለሆኑ ማለት ነው። በሁለተኛ ደረጃ ደግሞ የተለያዩ የኃጢአት ልምምዶች በዚያች ቤተ ክርስቲያን ውስጥ እንዳለ እንደዚሁ ጳውሎስ ይናገራል። በአሕዛብ ዘንድ እንኳን የሌለ በአሕዛብ ዘንድ አላመኑም በሚባሉት ዘንድ ብዙ አማልክት አላቸው ተብለው በሚታወቁት ዘንድ እንኳን የሌለ ነውር በእናንተ መካከል አለ። በየት? በእግዚአብሔር ቤተ ክርስቲያን ውስጥ። ይህንንም እያነሳ ከስህተታቸው እንዲመለሱ እንዲታረሙ ጳውሎስ ይናገራል። የቅዱስ ጳውሎስ የመልእክቱ የቆሮንቶስ ቤተ ክርስቲያን የመልእክቱ ዓላማ ይሄ ነው። በመካከላቸው ያለውን እግዚአብሔርን የማያከብረውን መልካም ያልሆነውን ትክክል ያልሆነውን ሕይወት እንዲያስተካክሉ መምከር፣ መገሰጽና ማስጠንቀቅ ነው። እግዚአብሔር አይወደውም። እናንተ እኮ የተቀደሳችሁ ናችሁ፣ የተመረጣችሁ ናችሁ፣ ቅዱስ ሕዝብ ናችሁ። ሕይወታችሁ ግን ያንን አይገልጥም እና ተመለሱ እያለ ይገስጻቸዋል። ስለዚህ የመልእክቱ ዓላማ ይሄ ነው። በመካከላችሁ ያለውን ልክ ያልሆነ ነገር አስተካክሉ። ብዙ ብዙ ነገሮችን ማንሳት እንችላለን። ከጸጋ ስጦታዎች ጋርም በተያያዘ የነበረባቸው ክፍተት፣ እንደ እግዚአብሔር ሐሳብ ያልሆነውን ሁሉ እንዲያስተካክሉ፣ ልክ አይደለም ይሄ፣ ይህንን አስተካክሉ እያለ ቅዱስ ጳውሎስ ይናገራል ማለት ነው። እና ይህንን እናያለን። ዛሬ እንደ እግዚአብሔር ፈቃድ ቅድም ባነበብነው በዚህ በምዕራፍ 6 ከቁጥር 9 እስከ 11 ባለው ላይ ነው ቆይታ የምናደርገው። እና መጀመሪያ እንዲህ እንዲህ ነበራችሁ እያለ ችግሮችን ያነሳል። ጥሩ ያልሆኑ ነገሮችን ያነሳል። መልካም ያልሆኑ ነገሮችን ያነሳና መጨረሻ ላይ ግን ተቀድሳችኋል፣ ጸድቃችኋል፣ ታጥባችኋል ይላል። ስለዚህ የትምህርታችን መሰረታዊ ዓላማ የሚሆነው ከኃጢአታችን መታጠባችን፣ መቀደሳችንን፣ በሕያው እግዚአብሔር አምላካችን መንፈስ መጽደቃችንን ማሳየትን። ይሄ ነው የትምህርታችን ርዕስ። እንደ ርዕስ ይሄ የትምህርታችን መሰረታዊ ዓላማ ነው። እንደ ርዕስ አዲስ ልደት፣ አዲስ ምን ልደት፣ አዲስ ልደት። እየቆየሁ አብራራዋለሁ። ሲጀምር ቁጥር 9 ላይ ምንድን ነው የሚለው ጳውሎስ? አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን ይላል። አሁን እናውቃለን። አመፀኞች ወይም ኃጢአተኞች የእግዚአብሔርን መንግሥት ምን አይሉ? አይወርሱም፣ አይወርሱም። ምክንያቱም እግዚአብሔር ቅዱስ ነው። እግዚአብሔር ጻድቅ ነው፣ ቅዱስ ነው እግዚአብሔር። የእግዚአብሔርን መንግሥት የሚወርሱት ቅዱሳን ናቸው። አመፀኞች፣ ኃጢአተኞች የእግዚአብሔርን መንግሥት ምን አይሉ? አይወርሱም በፍጹም። ይዘረዝራል። አትሳቱ አለ። አትሳቱ፣ ኃጢአተኞች እግዚአብሔር መንግሥት ይወርሳሉ ብላችሁ እንዳታስቡ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ሰካራሞች ማለት ነው፣ ተሳዳቢዎች፣ ነጣቂዎች የእግዚአብሔርን መንግሥት ምን አይሉ? አይወርሱም፣ አይወርሱም፣ በፍጹም አይወርሱም። ስለዚህ አትሳቱ፣ አትሳቱ። ነገር ግን ይላል ከእናንተም አንዳንዶች እንደዚህ ነበራችሁ፣ ከላይ እንደዘረዘረው እንደዚሁ ነበራችሁ፣ ነውረኞች ነበራችሁ፣ አመፀኞች ነበራችሁ፣ ኃጢአተኞች ነበራችሁ። ደስ የሚለው በነበር ነው እያወራ ያለው ቅዱስ ጳውሎስ። ለምን ምዕራፍ 1 ቁጥር 1 ላይ ስንጀምር የቆሮንቶስ ቤተ ክርስቲያንን ቅዱሳን ይላቸዋል አላማኞቹን አይደል?
ቅዱሳን፣ የተቀደሱ፣ የተለዩ፣ እግዚአብሔር የመረጣቸው ናቸው። እና ከእናንተም እንዲህ ነበራችሁ። ምን? ኃጢአተኞች፣ ሰካሮች፣ ሰካራሞች ነበራችሁ፣ ተሳዳቢዎች ነበራችሁ፣ ገንዘብን የምትመኙ ነበራችሁ፣ ነጣቂዎች ነበራችሁ፣ አመንዝሮች ነበራችሁ። ከእናንተ መካከል፣ አሁን በጉባኤ ካላችሁት መካከል፣ ከእናንተ ከቅዱሳን መካከል እንዲህ ነበራችሁ። ታዲያ እንዴት ቅዱሳን ተባሉ እነዚህ ሰዎች? እንዴት የእግዚአብሔር ቤተ ክርስቲያን አካላት አባላት ሆኑ? እንዴት ሆኑ? እንደዚህ ነበራችሁ፣ ኃጢአተኞች፣ ነውረኞች ነበራችሁ። ኃጢአተኛ ደግሞ አመፀኛ ደግሞ የእግዚአብሔርን መንግሥት ምን አይልም? አይወርስም። ስለዚህ የእግዚአብሔርን መንግሥት ለመውረስ፣ ከእግዚአብሔር ጋር ኅብረት ለማድረግ የሚያስፈልግ አንድ መሰረታዊ ነገር አለ ማለት ነው። ሰውን ከእግዚአብሔር ያለያየው ኃጢአት ነው አይደለም? ምንድን ነው? ኃጢአት ነው። ሰውን ከእግዚአብሔር ያለያየው እግዚአብሔር ቅዱስ ስለሆነ ኃጢአተኛ በፊቱ ሊቆም አይችልም። ኃጢአተኛ ከእሱ ጋር ኅብረት ሊያደርግ አይችልም። እግዚአብሔር ቅዱስ ነው። አይችልም። አዳምና ሔዋን የእግዚአብሔርን ሕግ ልክ እንዳፈረሱ፣ አትብሉ የተባሉትን ከበሉ በኋላ የእግዚአብሔርን ድምፅ ሲሰሙ ምን ሆኑ ይላል? ተሸሸጉ፣ ተደበቁ። አይችሉም በእግዚአብሔር ፊት መቆም። ኃጢአተኛ አቅም የለውም በቅዱሱ በእግዚአብሔር ፊት የመቆም፣ አይችልም። ታዲያ ኃጢአተኛ ወደ እግዚአብሔር እንዴት ይቅረብ? አመፀኞች ወይም ኃጢአተኞች የእግዚአብሔርን መንግሥት አይወርሱም ከተባለ ታዲያ ምን ይሁን? ከኃጢአት ነፃ መሆን አለባቸው። ኃጥኡ ከኃጢአት መንጻት አለበት። የእግዚአብሔርን መንግሥት ለመውረስ፣ ከእግዚአብሔር ጋር ኅብረት ለማድረግ ግድ ነው። ከኃጢአት መንጻት ያስፈልጋል። ከኃጢአት መታጠብ ያስፈልጋል። ስርየት ማግኘት ያስፈልጋል። ያኔ ያለ ኃጢአት በእግዚአብሔር ፊት መሆን ይቻላል። ታዲያ ሰው ይችላል ወይ? ይችላል ወይ ሰው? ያለ ኃጢአት መሆን ይችላል ወይ? በራሱ ኃጢአትን ማስወገድ ይችላል ወይ? አቅም አለው ወይ ሰው? አይችልም። የእግዚአብሔር ቃል እሱ ነው የሚነግረን። እና ኃጢአት እንዴት ይወገድ ታዲያ? በምንድን ነው የሚነሳው ታዲያ ኃጢአት? በጸሎት ነው? እንጸልይ። በጸሎት ነው? ስግደት ነው? መልካም በማድረግ ነው? ድሆችን በመርዳት ነው? ልዩ ልዩ መንፈሳዊ ቦታዎችን በመጎብኘት ነው? ተራራ በመውጣት ቁልቁለት በመውረድ ነው? ታዲያ ኃጢአታችን በምን ይነሳ? በምን ይወገድ? ከእግዚአብሔር ጋር ኅብረት እንድናደርግ በምን ይነሳ? እንቅፋት የሆነብን፣ እግዚአብሔር ጋር ኅብረት እንዳናደርግ፣ መንግስቱን እንዳንወርስ እንቅፋት የሆነብን ኃጢአት በምን ይነሳ? በምን ይወገድ? መንገዱ አንድ ነው። በብሉይ የነበረውን ስርዓት ስናይ ኃጢአትን በተመለከተ መንገዱ ግልጽ ነው። ለዕብራውያን አይደለም? ከደም ጋር የተያያዘ ነው። ስለ ኃጢአት ምን መሆን አለበት? ደም መፍሰስ አለበት። ዕብራውያን 9:22 ላይ የሚነግረን ይሄ ነው። ደም ሳይፈስ ምን የለም? የለም። አራት ነጥብ። ደም ሳይፈስ ስርየት የለም። ኃጢአት አይሰረይም። ደም መፍሰስ አለበት ስለ ኃጢአት።
ስለ ኃጢአተኛው የሚፈስ ደም ግዴታ መኖር አለበት። ከዚህ ውጭ በየትኛውም መንገድ ስርየት ማግኘት አይቻልም። ደም ሳይፈስ ስርየት የለም። ስለዚህ እንደ ጥላ ባገለገለው ኪዳን ሰዎች ስለ ኃጢአታቸው የተለያዩ እንስሶችን ወደ ካህናት ይዘው ይመጡ ነበር። በእነሱ ምክንያት በእነሱ ምትክ የሚሰዉ እንስሳቶችን ደማቸው የሚፈስ የኃጢአት ስርየትን ለማግኘት፣ ምክንያቱም በሌላ በምንም መንገድ የኃጢአት ስርየት ስለማይገኝ ማለት ነው። በምንም መንገድ ጥላ ቢሆንም ኃጢአት ባያነጻም የእንስሶች ደም እንደ ጥላ አገልግሏል ለአዲሱ ኪዳን። አማናዊው እውነተኛው የእግዚአብሔር በግ እስከሚገለጥ ድረስ በጥላነት አገልግሏል። ስርየት ከደም ጋር የተያያዘ ብቻ ነው። ሌላ መንገድ የለውም። በዛ መንገድ ያደርጉ ነበር። ግን እሱም አላዳንም። የእንስሶች ደም የሰውን ኃጢአት ማስተስረይ አቅም የለውም በፍጹም። እንስሶች ለሰው ተለዋጭ ሊሆን አልቻሉም፣ አይችሉምም። የሚቀርበው ደግሞ መስዋዕት ነውር የሌለበት ነው። ነውር የሌለበት መስዋዕት፣ ነውር የሌለበት በግ። ያም ሆኖ ግን ኃጢአትን ሊያስተሰርይ በፍጹም በፍጹም በፍጹም። ስለዚህ አማናዊው በግ፣ እውነተኛው በግ የዓለምን ኃጢአት የሚሸፍን የሚከድን ነው። ምን የሚል? የሚያስወግድ የማበግ የእግዚአብሔር በግ ተገለጠ። ምን የሚያደርግ? ኃጢአትን ምን የሚያደርግ? የሚያስወግድ። የማንን? የዓለምን ኃጢአት ሁሉ የማስወገድ አቅም ያለው የእግዚአብሔር በግ ተገለጠ። ንጹሑ ቅዱሱ ነውር የሌለበት የእግዚአብሔር በግ። ይህንን ያደረገው እግዚአብሔር ነው። በጉን የላከው እግዚአብሔር ነው። በጉን ያመጣው እግዚአብሔር ነው። ቅድም እንዳነሳ ነው እነዛ ሰዎች በብሉይ የነበሩት እነሱ ነው የሚያመጡት መስዋዕቱን። ኃጢአትን ሊያስተሰርይ የማይችለውን ያንን መስዋዕት የሚያቀርቡት እነሱ ናቸው። ነውር የሌለበት ቅዱስ በግ፣ ቅዱስ መስዋዕት እግዚአብሔር ልጁን አቀረበ። እግዚአብሔር ልጁን አቀረበ። ልጁን አመጣ ወደ ዓለም። የዓለምን ሁሉ ኃጢአት ምን የሚል? የሚያስወግድ። ክብር ለእግዚአብሔር ይሁን። እንቅፋቱን የሚያስወግድ፣ እግዚአብሔርን እንዳንቀርብ፣ መንግስቱን እንዳንወርስ፣ ልጆች እንዳንሆን እንቅፋት የሆነ ግርዶሽ የሆነውን ኃጢአት የሚያስወግድ፣ ለአንዴና ለመጨረሻ ጊዜ የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ። ጌታ ስለዚህ መጣ። ጌታ ስለዚህ ሰው ሆነ። ሰው የሚድንበት ሌላ መንገድ ስለሌለ፣ ከእግዚአብሔር ጋር የሚታረቅበት የኃጢአቱን ስርየት የሚያገኝበት ሌላ መንገድ፣ ሌላ አማራጭም አቋራጭም ስለሌለ ብቸኛ መንገድ ሆኖ ጌታ ተገለጠ። ብቸኛ የመዳን መንገድ፣ ብቸኛ የጽድቅ መንገድ የእግዚአብሔር ልጅ ኢየሱስ በሥጋ ተገለጠ። ስለ ሁላችንም በቀራንዮ መስቀል ላይ ታረደ። ነውር የሌለበት ቅዱሱ የእግዚአብሔር ልጅ ነውራችንን፣ በደላችንን፣ ኃጢአታችንን ተሸክሞ የእኛን ሞት በእኛ ምትክ ሞተ። እሱ ነውር የሌለበት ነው። እሱ ጻድቅ ነው። በጊዜው የሚከሱት እንኳ ስለ ጽድቁ መስክረውለታል፣ መስክረውለታል። ስለ የትኛውም ኃጢአት አንከስህም ብለውታል። ኃጢአትን አያውቅም እርሱ፣ ነውር የለበትም እርሱ ቅዱስ ነው። እርሱ ግን ስለ እኔና ስለ እናንተ በመስቀል ላይ ተሰቀለ። ቅዱስ መስዋዕት ሆኖ በእግዚአብሔር ፊት ራሱን አቀረበ። በደሙ ከእግዚአብሔር ጋር አስታረቀን። በሞቱ እርቅ የተሰራው በዚህ መንገድ ብቻ ነው። በዚህ መንገድ ብቻ ነው። ሌላ መንገድ የለም። ጌታ ኢየሱስ ሕይወትም እውነትም መንገድም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ያለው ለዚህ ነው። እግዚአብሔር የዘረጋው መንገድ ይሄ ብቻ ነው። ሌሎች አማራጮችን አቋራጮችን አልሰጠንም። ግድ የለም በተመቻችሁ በኩል ኑ፣ እናንተ በምትወዱት መንገድ ኑ አላለም እግዚአብሔር። አንድ መንገድ ነው የዘረጋው እግዚአብሔር። እግዚአብሔር ወደ እኛ የመጣበት እኛም ወደ እግዚአብሔር የምንሄድበት መንገዱ አንድ ነው። እሱም ኢየሱስ ይባላል። ቤዛችን፣ ብቸኛው ቤዛችን፣ መድኃኒታችን፣ አዳኛችን፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን በግ ጌታ ባፈሰሰልን ደሙ በኩል በስጋው በኩል ከእግዚአብሔር ጋር እርቅ ተደረገልን። እግዚአብሔር ታረቀን። እግዚአብሔር ለእርቅ እጁን ዘረጋልን። በስጋው በኩል፣ በስጋው በኩል እግዚአብሔር እጁን ዘረጋ ለእርቅ። ለእርቅ የተዘረጋውን እጅ የመጨበጥ የእኛ ድርሻ ነው፣ የሰው ድርሻ ነው። እግዚአብሔር ከፍሏል። የምንድንበትን መንገድ፣ ከእሱ ጋር የምንታረቅበትን መንገድ አመቻችቷል። ያንን የመቀበል ያለመቀበል የእኛ ድርሻ ነው። አይ ይህ አይበቃኝም ወይ አይሆንም ብሎ በሌላ መንገድ መሄድ ይቻላል። ድነት አያስገኝም። የሞት መንገድ ነው። እግዚአብሔር የለበትም። እግዚአብሔር አይገኝም በሌላው መንገድ። በመጋረጃው፣ በስጋው፣ በክርስቶስ ስጋ በተቆረሰው በዚያ በኩል ነው እግዚአብሔር ለእርቅ እጁን የዘረጋው ለኛ። ክብር ለእግዚአብሔር ይሁን። እኛን እግዚአብሔር ረዳን አይደል? ይህን እንድናስተውል እንደ ቀላል ነገር እንዳታዩት ወገኖቼ። እግዚአብሔር በጣም ምሕረት አብዝቶልን ነው ይሄን የተረዳ ነው። በእውነት እግዚአብሔር ረድቶን ነው ይሄ የገባን። እግዚአብሔር ረዳን። በቃ የተሰራው ድንቅ ስራ ገባን። እግዚአብሔር ያደረገው ነገር ገባን። አይኖቻችን ተገልጠው ነው ያየነው። እግዚአብሔር ገለጠ አይኖቻችንን እንድንረዳው። ክብር ለእግዚአብሔር ይሁን። የምንመካበት ምንም ነገር የለንም።
በእኛ ጥረት አልገባንም። በእኛ ጥረት አልደረስንበትም። እግዚአብሔር አበራልን። እግዚአብሔር ረዳን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጨርሶ ማለት ነው። ለመዳን የሚሆነውን ነገር ጨርሶ ነው የሰጠን። እኛ በእምነት መቀበል ነው በቃ የኛ ድርሻ። እዚህ ላይ የምንጨምረው፣ የምንደርበው፣ የምንደርተው ነገር የለንም። እዚህ ቅዱስ መስዋዕት ላይ የምንደርበው የምንጥፈው ነገር የለንም። ጨርሷል እግዚአብሔር። ለመዳናችን ለጽድቃችን የሚሆነውን ነገር ጨርሷል። መቀበል የኛ ድርሻ ነው። ይሄ የሆነው በጸጋው ነው። ጸጋው በእምነት አድኗችኋል እንዳለ ይህንን በጸጋ የተሰጠንን መዳን በእምነት ተቀበልን። እግዚአብሔር ረዳን፣ አመን ነው። ጌታ ሆይ ይህንን የከፈልከው ለእኔ ነው። ይሄ ሞት እኮ የእኔ ነበር። አንተ በደል የለብህም፣ ነውር የለብህም። መስቀል ላይ የወጣኸው በእኔ ምትክ ነው። ዋጋ የከፈልከው ለእኔ ነው ብለን እንድናምን እግዚአብሔር ረዳን። ይህንን እምነት ደግሞ እግዚአብሔር ጽድቅ አድርጎ ቆጠረልን። ክብር ለእግዚአብሔር ይሁን። አው የተሰራ ያለቀ ነገር ነው ድህነታችን። እዚህ ላይ የምንጨምረው ነገር የለም ወገኖቼ። ጳውሎስ እንዳለው ኃጢአተኞች፣ አመፀኞች የእግዚአብሔርን መንግሥት አይወርሱም። ቆሮንቶስ አማኞች እንደዛ ነው እያለ ያለው። ነውር ያላቸውንም ዘርዝሮ ከእናንተ አንዳንዶቻችሁም እንደዚህ ነበራችሁ። በጥቅሉ ኃጢአተኞች ነበራችሁ፣ አመፀኞች ነበራችሁ። የእግዚአብሔር መንግሥት አይገባችሁም ነበር፣ ለእናንተ አይገባችሁም ነበር። ነገር ግን በክርስቶስ ባላችሁ እምነት በመንፈስ ቅዱስ ኃይል ተለወጣችሁ፣ እግዚአብሔር ረዳችሁ፣ ተቀደሳችሁ፣ ታጠባችሁ፣ ጸደቃችሁ ይላችኋል። ቁጥር 11 ላይ እሱን ነው የሚለን። ይህን ካለ በኋላ አንዳንዶቻችሁ እንደዚህ ነበራችሁ ካለ በኋላ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ይህ አዲስ ማንነት ነው። ዳግም መወለድ ነው። አዲስ ልደት ነው። በዚህ አዲስ ልደት ነው፣ በአዲስ ማንነት ነው ወደ እግዚአብሔር መድረስ የሚቻለው። ይሄ የእነሱ ማንነት አልነበረም። እንዴት ጸደቁ? እንዴት ታጠቡ? እንዴት ተቀደሱ? በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ክብር ለእግዚአብሔር ይሁን። አሜን። እኛም አንዳንዶች እንደዚያ ነበርን። እግዚአብሔርን አባ ብለን ለመጥራት ድፍረቱ ያልነበረን፣ ግን እግዚአብሔር ረዳን። በስሙ አመንን። በስሙ አምነን ከኃጢአታችን በስሙ ታጠብን። ክብር ለእግዚአብሔር ይሁን። የሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። በእርሱ ምን የሚሉ? የኃጢአትን ስርየት የሚያገኙት ማናቸው? በእርሱ የሚያምን ሁሉ በስሙ። ክብር ለስሙ ይሁን። በስሙ ምን ይገኛል? የኃጢአቱን ስርየት። የኃጢአት ስርየት የተቀበልነው በስሙ በማመናችን።
በኢየሱስ ክርስቶስ ስም በማመናችን የኃጢአታችንን ስርየት አገኘን። ኃጢአታችን ተሰረየ። ኃጢአታችን ስለ ስሙ ምን አለ? ተሰረየ። ክብር ለእግዚአብሔር ለአምላካችን ይሁን። ኃጢአታችን ሲሰረይ ዳግም ስንወለድ ነው ወደ እግዚአብሔር መንግሥት መግባት የምንችለው። ኒቆዲሞስን ታስታውሳላችኋል? ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ያለው ሰው ዳግመኛ ካልተወለደ፣ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት አይገባም። ዳግመኛ መወለድ አለበት። ዘር መቀየር አለበት። ኃጢአተኛው ኧረ አይወርስም። በአዲስ ልደት ዳግም በመወለድ ከቃሉና ከመንፈሱ ዳግም በመወለድ ያኔ ልጅነት አግኝቶ ዳግም ተወልዶ በአዲስ ልደት የእግዚአብሔር መሆን ይቻላል። ያኔ መንግስቱን መውረስ ይቻላል። ዳግም ካልተወለድክ አትገባም አለ። ሳውልን ታስታውሳላችሁ? ጳውሎስ ማለት ጳውሎስ እንግዲህ በደንብ እናውቃለን። ስለ ጳውሎስ በደንብ መረጃው አለን ሁላችንም። የቀደመ ሕይወቱንም እናውቃለን። ጌታ እንዴት በአስደናቂ ሁኔታ ሕይወቱን እንደለወጠ እናውቃለን። የቤተ ክርስቲያን አሳዳጅ የነበረ፣ የኢየሱስ ክርስቶስ ስም ጠላት የነበረ፣ ስሙን ከመጥላቱ የተነሳ ኢየሱስ የሚለውን ስም ከመጸየፉ የተነሳ የሚያሰድብ፣ ቅዱሳንን እየያዘ ስሙን ስደቡ እያለ ሲያሰድብ የነበረ፣ ራሱ እንደመሰከረው ከኃጢአተኞች ዋና እኔ ነበርኩ እንዳለ ማለት ነው። ዋና የኃጢአት ቁንጮ እኔ ነኝ። ጌታን እኮ እጠላው ነበር። የወደደኝን፣ ነፍሱን አሳልፎ የሰጠኝን፣ እኔን ፍለጋ ከሰማይ ክብሩን ትቶ የመጣውን፣ ስለ እኔ እርቃኑን መስቀል ላይ የተሰቀለውን እጠላው ነበር። ስሙን አሰድብ ነበር። አሳድደው ነበር። ዋና እኔ ነኝ። ከኃጢአተኞች ሁሉ ዋና እኔ ነኝ አለ። እውነት ነው። ጌታን ከመጥላት በላይ ምን ድካም አለ? ምኑ ይጠላል ጌታ ኢየሱስ? ምኑ ይጠላል? እንደሱ ያለ ወዳጅ የለም። እንደሱ ያለ አፍቃሪ የለም። ነፍሱን ለወዳጆቹ አሳልፎ የሰጠ፣ ራሱን አሳልፎ እስከ መስጠት ድረስ የወደደን፣ ከሱ በላይ ወዳጅ የለም። ከሱ በላይ አፍቃሪ የለም። ከሱ በላይ ሩህሩህ የለም። ከሱ በላይ ቸር የለም። ከሱ በላይ የዋህ የለም። ከሱ በላይ መልካም የለም። ምኑ ይጠላል? ጳውሎስ እኔ እንደዛ ነበርኩ አለ። ጠላቱ ነበርኩ፣ አሳድደው ነበርኩ። ስሙን ከመጸየፌ ከመጥላቴ የተነሳ ስሙን ስደቡ እያልኩ ቅዱሳንን አስገድድ አስጨንቅ ነበር። ግን እግዚአብሔር ምሕረት አደረገልኝ አለ። ምሕረት አደረገልኝ አለ። እንዴት ጳውሎስን ወደ ብርሃን እንደመለሰው ሁላችንም እናውቃለን። በአስደናቂ ሁኔታ ጌታ እንደማረከው እንዳንበረከከው፣ ስሙን እያሳደደ እያለ፣ ቅዱሳንን እያሳደደ እያለ ጌታ እንደተገናኘው ሁላችንም የምናውቀው ታሪክ ነው። ለምን አሳደድከኝ አለ። ለምን?
እንዴ ጌታ ሆይ ማሳድድህ ማን አንተ? የምታሳድደኝ ኢየሱስ ነኝ አለው። ደነገጠ፣ ወደቀ። ምን ላድርግ አለ። የሚያደርገውን ነገረው። ከሐናንያ ጋር እንዲገናኝ አደረገው። ሐናንያ ጸለየለት። አሁን ማንሳት የፈለግኩት ከዚህ በኋላ ያለውን ነው። ሐናንያ ያለውን ጳውሎስ ራሱ የተናገረው ነው። ምዕራፍ 22 ላይ የጳውሎስ መጠራት ያው ምዕራፍ 9 ላይ እንደሆነ እናውቃለን። ምዕራፍ 22 ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ያለው ምን አለው ሐናንያ? ተነሳና ስሙን እየጠራህ ተጠመቅ። ምን እያደረግ? ስሙን እየጠራህ። የትኛውን ስም? ትላንትና ሲያሳድደው የነበረውን ስም፣ ሲጠላው የነበረውን ስም፣ ሲያሰድበው የነበረውን ስም እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። በሱ ስም ነው የኃጢአት ስርየት የምታገኘው። እርሱ ስም ነው ከኃጢአት የሚፈታው። የጌታ ስም ነው ነፃ የሚያወጣው። እሱን ስም ጥራ። ይህን ስም ካልጠራ ከኃጢአትህ አትታጠብም። ስሙን እየጠራ ጳውሎስ ሲጠመቅ የጌታ የኢየሱስ ክርስቶስን ስም እየጠራ በስሙ ተጠመቀ። በኢየሱስ ስም ተጠመቀ። የጌታን ስም የሚጠራ ምን ይላል? ይድናል። ስሙን እየጠራ ተጠመቅ፣ ከኃጢአትህ ምን በል ታጠብ። በተጠመቀበት በውሃው ነው ከኃጢአቱ የታጠበው ጳውሎስ። በምኑ ነው? በስሙ። ስሙን እየጠራ ተጠመቅ፣ ከኃጢአትህ ምን በል ታጠብ። ኃጢአትህን የሚያጥበው ወደ ቅዱሳን ኅብረት የሚደምረው ይሄ ስም ነው። ስሙን ጥራ። ስሙን ጠርቶ ተጠመቀ። የኃጢአት ስርየትን አገኘ። ተወለደ ማለት ነው። ዳግም ጳውሎስ ኃጢአትህ እንዲሰረይ ከኃጢአትህ እንድትታጠብ ስሙን ጥራ። በስሙ ምክንያት ምን አገኘ? የእግዚአብሔር መንግሥት። ቅድም እንዳነሳ ነው። ሌላ ምርጫ የለም። ሌላ አማራጭ የለም። ዮሐንስ በወንጌሉ ምዕራፍ 1 ቁጥር 12 ላይ እንደተናገረው ሁላችንም የምናውቀው ቃል ለተቀበሉት እሺ በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅ ይሆኑ ዘንድ የእግዚአብሔር ልጅ የመሆን ስልጣን ማግኛ፣ ዳግም ለመወለድ ከማይጠፋው ዘር የእግዚአብሔር ልጅ ለመሆን በስሙ ማመን፣ ለተቀበሉት በስሙም ለሚያምኑት የእግዚአብሔር ልጅነት የሚሰጠው። የእግዚአብሔር ልጆች ነን አይደል? እዚህ ያለ ነው። የእግዚአብሔር ልጅነትን እንዴት አገኘን? ምን ሰርተን አገኘን? ተቀብለነው ጌታችንን ስሙን አምነን ስሙ እንደሚያድን የኃጢአት ስርየት እንደሚያስገኝ በስሙ አምነን የእግዚአብሔር ልጆች ሆንን። ክብር ለእግዚአብሔር ይሁን። ዳግም ያልተወለደ የእግዚአብሔርን መንግሥት አይወርስም።
ኃጢአተኞች፣ አመፀኞች የእግዚአብሔርን መንግሥት አይወርሱም። ከእናንተም አንዳንዶቻችሁ እንደዚህ ነበራችሁ። አሁን ግን ምን ሆናችሁ? በጌታችን በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ክብር ለእግዚአብሔር ለአምላካችን ይሁን። ክብር ለእግዚአብሔር ይሁን። የምንመካበት አንድም የለም። የእኛ ስራ የለም። መዳናችን ላይ፣ ጽድቃችን ላይ፣ ዳግም መወለዳችን ላይ የእኛ ስራ ተሰርቶ ያለቀውን እግዚአብሔር ረድቶን ዓይኖቻችንን ገልጦልን ልባችንን ከፍቶልን አመን ነው፣ ተቀበል ነው። በአዲስ ልደት የእግዚአብሔር መንግሥት ወራሾች ሆንን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ይመስገን። እግዚአብሔር ይመስገን። በእውነት ለራራልን፣ ላዘነልን፣ አስቀድሞ ላየን፣ አቅማችንን ለሚያውቅ፣ አቅማችንን ለሚያውቅ ለእግዚአብሔር ክብር ይሁን። ልጁን አሳልፎ የሰጠን፣ አምነንበት እንድንድን፣ የመንግስቱ ወራሾች እንድንሆን ዳግም ከማይጠፋው ዘር የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን።